ብስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ይህ ረመዳንን ከኛ ጋር የተሰኘው ፕሮግራማችን ነው። ኢንሻአላህ ይህ ፕሮግራማችን በሳምንት ሁለቴ ማክሰኞና ሐሙስ የሚቀርብላችሁ ሲሆን ኢንሻአላህ ረመዳንን የተመለከቱ የተለያዩ ነገሮችን የምንወያይበት ይሆናል። ዛሬ ስቱዲዮ ውስጥ እኔ ጋር እንግዳ አለ። ኢንሻአላህ ኡስታዝ አብዱለጢፍ እንኳን በደህና መጣህ። የመግቢያ ንግግር ተፈደል።
جزاك الله خير። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد. الحمد لله رب العالمين። ረመዳን ደርሶ ረመዳን ከኛ ጋር የሚል ርዕስ መክፈታችን በጣም ትልቅ ነገር ነው። አልሐምዱሊላህ ረቢል ዓለሚን። እና ረመዳን ለሁላችንም የሰላም፣ የእርቅ፣ የአንድነት እንዲሆንልን እመኛለሁ።
አላሁመ አሚን አሚን። ክቡራን ተመልካቾቻችን፣ የዛሬው ርዕስ ያው ያለንበት ወር የረመዳን ወር ስለሆነ፣ የረመዳን ወር ማለት ሙስሊሞች አንድነታቸው ይበልጥ የሚጠናከርበት ወር ነውና ስለ የሙስሊሞች አንድነት ለማውራት ፈልገናል። ኢንሻአላህ እንዳያችሁት ስቱዲዮ ውስጥ እኔ ጋር ኡስታዝ አብዱለጢፍ አለ። ኢንሻአላህ የስልክ እንግዳም ይኖረናል ከተወሰኑ ደቂቃዎች በኋላ። ኢንሻአላህ አላህ ይወፍቀን። እንግዳውስ በመጀመሪያው ነጥብ እንጀምር ኡስታዝ። አንድነት ሲባል ወይ ደግሞ አንድ እንሁን ሲባል ምን ማለት ነው?
ኸይር፣ እሺ፣ ቢስሚላህ። አንድ እንሁን ማለት ከቃሉ የበለጠ የምንፈታበት ነገር ያለ አይመስለኝም። ነገር ግን የምናወራው ኢጣር ኢስላሚ ነው፣ እስላማዊ አገላለጽ ነው የምንገልጸውና በእስልምና አንድ እንሁን ማለት ምን ማለት ነው የሚለውን በተወሰነ ሁኔታ መዘርዘር ይቻላል። አላህ ስብሓነሁ ወተዓላ በሱረቱል አንቢያ 92ኛው አያ ላይ እንዳለው إن هذه أمتكم أمة واحدة وأنا ربكم فاعبدون ይላል። ይህንኑ ቃል አላህ ስብሓነሁ ወተዓላ በሱረቱል ሙእሚኑን 52ኛው አያ ላይ እንዳለው وإن هذه أمتكم أمة واحدة وأنا ربكم فاتقون ይላል አላህ ስብሓነሁ ወተዓላ። አሁን ሰዎችን አላህ ስብሓነሁ ወተዓላ እየተጠራ ያለው በዚህ አያ ላይ ወደ አንድነት እየጠራቸው ነው። አንድ እንዲሆኑ፣ በእስልምና ላይ አንድ እንዲሆኑ እየጠራቸው ነው። إن هذه أمتكم أمة واحدة፣ እቺ ህዝብ አንድ የሆነች ህዝብ ናት። እሷ አንድ ህዝብ ነች። وأنا ربكم فاعبدون وأنا ربكم فاتقون በሌላኛው አያ ላይ እኔ ጌታችሁ ነኝ፣ እኔን አምልኩኝ፣ እኔ ጌታችሁ ነኝ፣ እኔን ተጠንቀቁኝ፣ እኔን ፍሩኝ ይላል አላህ ስብሓነሁ ወተዓላ። እና አንድነት ስንል በዚህ በአላህ ፍራቻ፣ አላህን በማምለክ፣ እሱን በመፍራት ላይ የተመሰረተ አንድነት ማለታችን ነው። ይህን አይነት አንድነት ወይም ቢመፍሁሚህ ልኢስላሚ፣ በእስልምና አገላለጹ አንድነትን በዚህ መልኩ መፍታት እንችላለን። የተለያዩ የቁርአን አንቀጾች አሉ ስለ አንድነት የሚዳስሱ፣ የነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲሶች አሉ አንድነት አስፈላጊ እንደሆኑ፣ የአንድነት ችግሩ፣ አንድነትን ምንድነው የመለያየት የመበታተን ችግሮችን የሚገልጹ፣ መፍትሄዎችን ደግሞ የሚያመጡ ብዙ የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች፣ እንዲሁም ደግሞ የነቢዩ የአላህ ስብሓነሁ ወተዓላ አንቀጾች፣ ቁርአኖች፣ የቁርአን አያዎች አሉ። ይህ ሁሉ ቢማዕናሁ ሻሚል፣ ጠቅለል ባለ ማዕናው ስንመለከት አልዋሕደ አልኢስላሚያ ወይም ደግሞ እስላማዊ አንድነት ብሎ ማለት አንድ ሰው በእምነት ወይም በዓቂዳ ሊሆን ይችላል፣ በአምልኮ ሊሆን ይችላል፣ በአኽላቅ ሊሆን ይችላል። በሁሉም ነገር እስልምና እነዚህን ነገራቶች ሁሉ ያካተተ ሃይማኖት ነው። በእነዚህ ነገራቶች አንድነትን መፍጠር ወይም ደግሞ ወደ እነዚህ ነገራቶች በመጣራት አንድነትን መፍጠር ማለት ነው ማዕናው። እስልምና የተጣራበት ሁለት መሰረታዊ ጥሪዎች አሉ። እሱ ምንድን ነው? ሁለት የተውሂድ አይነቶች ማለት ነው። አንዱ ተውሂድ ተውሂዱላህ ዐዘ ወጀል፣ አላህን በብቸኝነት ማምለክ ሲሆን፣ ሌላኛው ተውሂድ ደግሞ ተውሂዱ አህሊ ተውሂድ የምንለው ነው። በዚህ መሰረት ያሉ፣ በዚህ መሰረት ያመኑ ሙስሊሞችን አንድ ወደ ማድረግ ነው እስልምና የተጠራው። እና አልዋሕዳ አልኢስላሚያ ወይም ደግሞ በዚህ ርዕሳችን አንድነት በማለት የፈለግነው ይሄንን ይመስላል።
ጀዛከላሁ ኸይር። በጣም ደስ የሚል ገለጻ ነበር። ወደ ቀጣዩ ነጥብ ስንሄድ አንድነት ካልን በእስልምና ደረጃው ምን ያክል ነው? አንድነታችን እስላም ምን ያክል ነው የሚፈልገው? ደረጃው ምን ያክል ነው?
ጠይብ፣ አንድነት አገላለጹ ይሄን ይመስላል ነው። በእስልምና ውስጥ አንድነት ደግሞ ምን ያክል ቦታ አለው ወደሚለው ስንመጣ በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ያዘዘው ትዕዛዝ ነው አንድነት። አላህ ማንኛውንም ነገር ካዘዘ ያ ነገር ትልቅ ቦታ አለው ማለት ነው።
አላህ ሶላትን ስገዱ ብሎ በሚያዘን ጊዜ ሶላት ትልቅ ቦታ ስላለው ነው። ከዚህ ነገር ተከልከሉ ሲለን ያንን ነገር እንድንከለከል ያዘዘን ያ ነገር ከባድ ስለሆነ፣ ለኛ ለዱንያም ይሁን ለአኺራችንም የማይጠቅም ስለሆነ ነው። أو على الأقل ወይም ደግሞ ቢያንስ አኺራችንን የሚያበላሽብን ነገር ስለሆነ ነው ማለት ነው። አላህ ስብሓነሁ ወተዓላ ሰዎች አንድ እንዲሆኑ፣ በአንድነታቸው እንዲጸኑ፣ በአንድነታቸው ላይ ሰባት እንዲኖራቸው አላህ ስብሓነሁ ወተዓላ ትእዛዝ አስተላልፏል። በተቃራኒው ደግሞ በሌላ አንቀጽ ውስጥ ወይም በዛው አንቀጽ ውስጥም አላህ ስብሓነሁ ወተዓላ በአንድነት አዞ በዛው አንቀጽ ውስጥ ከመለያየት አላህ ስብሓነሁ ወተዓላ ይከለክላል። እና ከነዚህ ነገራቶች እኛ የምንረዳው ምንድነው? አንደኛ መካነቱል ወሕደቲ ፊል ኢስላም ወይም ደግሞ አንድነት በእስልምና ውስጥ ያለው ቦታ ምንድን ነው ብለን ካነሳን የመጀመሪያው ትልቁ ቦታ አላሁ አመረ ቢሂ ማለት ነው። አላህ ስብሓነሁ ወተዓላ በዛ ነገር አዟል ነው። ለምንድን ነው ይህንን የምንለው? አላህ ስብሓነሁ ወተዓላ ነው የፈጠረን፣ እሱ ነው ይህንን ሃይማኖት የመረጠልን፣ ወረዲቱ ለኩም ልእስላም ዲና እንደሚል ማለት ነው። ይህ እስልምና ለእኛ የተሻለ መሆኑን ስለሚያውቅ አላህ ስብሓነሁ ወተዓላ ለእኛ መረጠልን። ወከዛሊክ በዚህ እስልምና ውስጥ የታዘዝናቸው ትእዛዛቶች አሉ። ያ ነገር እኛን የሚጠቅሙ ከመሆናቸው የተነሱ አላህ ስብሓነሁ ወተዓላ አዘዘን። የከለከላቸው ነገራቶች አሉ፣ የማይጠቅሙን ስለሆኑ አላህ ስብሓነሁ ወተዓላ ከለከለን እነዛን ነገር። አላህ ካዘዘን ነገራቶች አንዱ ምንድን ነው? አልዋሕዳ ነው። ወደ አንድነት እንድንመጣ አላህ ስብሓነሁ ወተዓላ አዞናል። በሱረቱ አል ዕምራን 103ኛው አያ ላይ አላህ ስብሓነሁ ወተዓላ እንዳለው ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል አላህ ስብሓነሁ ወተዓላ። በአላህ ስብሓነሁ ወተዓላ ገመድ፣ በአላህ ስብሓነሁ ወተዓላ ገመድ፣ በቁርአኑ ወይም ደግሞ በእስልምና ወይም ደግሞ ሐብሉላህ ወልጀማዓ ከማ ቃለ ኢብን መስዑድ ረዲየላሁ ዐንሁ፣ አብዱላህ ብን መስዑድ እንደፈሰሩት ሐብሉላህ ማለት ጀማዓ ነው፣ በአንድ ሁኑ ማለት ነው። ወዕተሲሙ ቢሐብሊላሂ፣ በአላህ መንገድ ላይ አንድ ሁኑ፣ ተሳሰሩ፣ ጀሚዓን ሁላችሁም ማለት ነው። ማንንም ሳይለይ፣ ትንሹንም ትልቁንም፣ ወንዱንም ሴቱንም፣ አረቡንም አጀቡንም ሳይለይ ሁሉም በዚህ በአላህ ገመድ ላይ አንድ ሁኑ በማለት አላህ ስብሓነሁ ወተዓላ አዘዘ። በዚህ ብቻ አይደለም አላህ ስብሓነሁ ወተዓላ የቆመው፣ ወላ ተፈረቁ አለ። ያንን የሚቃረንን ነገር ወይም ደግሞ አንድነታችን የሚያፈርስ ነገር ወይም ወደ መለያየት የሚያስገቡን ነገራቶችን መንገዱን ለመዝጋት አላህ ስብሓነሁ ወተዓላ ምን አለ? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ እንዳትለያዩ በማለት አላህ ስብሓነሁ ወተዓላ ከመለያየትም ከለከለ። ስለዚህ አንድነት ካለው ጥቅም፣ አንድነት ካለው ቦታ ትልቁ ቦታው ምንድነው? አላህ ስብሓነሁ ወተዓላ በዛ ነገር ማዘዙ ነው። ፊዕለን እኛ በተግባር እንደዚሁ ካየነው፣ በራሳችን አይምሮ ካሰብን ብዙ የምናውቃቸው የምናያቸው የአንድነት ጥቅሞችን ልናገኝ እንችላለን። የአንድነት ቦታዎችን ማወቅ እንችላለን። ነገር ግን ከፋ ብሂ መካነተን አነ አላህ አመረ ብሂ፣ ለሱ ቦታ ትልቅ ቦታ አለው ለማለት በቂው ነው። ምን? አላህ ስብሓነሁ ወተዓላ በዚህ ነገር ብቻ ማዘዙ ለዚህ በቂ ነው። አዲፍ ኢላ ዛሊክ በዚህ ላይ ደግሞ ሌሎችን ነገራቶች መጨመር እንችላለን። እኛ አንድ የምንሆነው በምን ላይ ነው? መሰለን አላህን አንድ በማድረግ ላይ፣ በመላኢካዎች በማመን፣ በመጽሐፍቶች በማመን፣ መሰረታዊ በሆኑ እምነቶች፣ መሰረታዊ በሆኑ ነጥቦች በማመን አንድ በመሆን ነው አላህ ስብሓነሁ ወተዓላ የሚያዘን። በዚህ በአንድነት ወይም በዋሕዳ ልእስላሚያ ውስጥ ያለው ምንድን ነው? ሰዓደቱ ዱንያ ወልአኺራ ማለት ነው። የዱንያም የአኺራንም ደስታ የፈለገ ሰው ወደ ዋሕዳ ልእስላሚያ ይመጣል። ለምን? ዋሕዳ ልእስላሚያ ወይም የእስላማዊ አንድነት የተመሰረተው በሁለቱ ሀገር ደስታ ላይ የተመሰረተ ስለሆነ ማለት ነው። ምክንያቱም ኡሱስ የምንላቸው መሰረታዊ ነጥቦች አሉ። ለምሳሌ በእምነት ላይ አንድ መሆን፣ በአምልኮ ላይ አንድ መሆን እና በሌሎቹ ማህበራዊ ጉዳዮች ላይ አንድ መሆን። እነዚህን ነገራቶች ስንመለከት እስልምና የራሱ የሆነ አካሄድ አለው። እስልምና የራሱ የሆነ አረማመድ አለው። እንዴት መሄድ እንዳለብን፣ ምን ማድረግ እንዳለብን፣ ምን ማድረግ እንደሌለብን ማለት ነው። በእነዚህ ነገራቶች አንድ ሆንን ማለት መፍሁምን አኸር ሁወ ተጥቢቁ ልእስላሚ ነፍሱ፣ እስልምናን በተግባር ላይ እንደማዋል ማለት ነው። እና ትልቁ የእስልምና የአንድነት ትልቁ ደረጃው ያለው ደረጃ ምንድን ነው? አላህ ስብሓነሁ ወተዓላ በዛ ነገር ማዘዙ ነው። ከዛሊክ እንዲሁም ደግሞ ከትላልቅ ቦታዎቹ፣ ከትላልቅ እንትኖቹ ደረጃዎቹ፣ ከአንድነት ደረጃዎች ማለት ነው፣ አምንን ወይም ደግሞ ሰላምን ለመጠበቅ የግድ አንድነት መገኘት አለበት። አንድነት የማይገኝ ከሆነ ያለው ተቃራኒ ነው ቦታውን የሚተካው፣ ሰላም ሊገኝ አይችልም። ሰላም ምንድን ነው? ውዴታ ወይም ፍቅር ሊገኝ አይችልም። ብዙ ነገራቶች ይፈርሳሉ። መባዲ በራሳችን አይምሮ ላይ የሚፈጥሩ ተጽዕኖዎች አሉ። በገንዘባችን ላይ የሚፈጥሩ ተጽዕኖዎች አሉ። በማህበረሰባችን ላይ የሚፈጥሩ ተጽዕኖዎች አሉ። እነዚህን ነገራቶች በሙሉ አካተን ስንመለከት ዋሕዳ የግድ ያስፈልጋል ወይም ደግሞ አስፈላጊ ከማለትም በላይ ሌላ አገላለጽ ካለ በዛ መግለጽ ያስፈልጋል የሚለውን ያሳያል። በሌላ በኩል ደግሞ ትልቅ ደረጃ እንዳለውም ያሳያል ማለት ነው። በዚህ ላይም ደግሞ ከጨመርን መሰለን አንድነት ካለው ደረጃ ምንድነው? እስልምናን ለማስፋፋት ሲባል እስልምና መልካምነት ወይም ደግሞ ኢሕሳን የምንለው ነገር ማለት ነው። በእስልምና ውስጥ ሰፊ የሆነ ደረጃ አለው። ይህንን ነገር ለሌሎቹ አካል እስልምናን ለማያውቁ ወይም ደግሞ ሌላን እምነት ለሚከተሉ ሰዎች ለማስተማርና የእስልምናን መልካምነት ለሰዎቹ አስረግጠን ለመናገር ተለያይተን አይደለም መናገር ያለብን ወይም ተበታተነን አይደለም መግለጽ የምንችለው ማለት ነው። የዛኔማ እምነታችን የተለያየ ሆኗል ማለት ነው። ነገር ግን በአንድነት ውስጥ ሆነን እነዚያን ሰዎች የእስልምናን ሰማሃ የምናስተምራቸው ከሆነ ትልቅ ቦታ አለው። ሀታ ወደ እስልምና ለመጣራትም መንገድ ሊሆን ይችላል። እነዚህ የተለያዩ አንዳንድ ዑለማዎች የጠቀሱ የአንድነት ደረጃዎች ናቸው።
ጀዛከላህ ኸይር። በጣም ሰፊ ደስ የሚል ነበር። ኢንሻአላህ ተመልካቾቻችን አሁንም እኛ ጋር ናችሁ ብለን እናስባለን። ያው እየተወያየን ያለነው ስለ የሙስሊሞች አንድነት ነው እና ያለንበት ሁኔታ የረመዳንነትም ረመዳን መሆኑም እና ከሳምንት በፊት የተካሄደው ስብሰባም እንዲሁ ስለ አንድነት እንድናወራ አድርጎናልና ኢንሻአላህ እንቀጥል። ቀጣዩ ነጥባችን ስለ ምንድነው የሚሆነው? አንድነታችን ምንን መሰረት ያደረገ ነው የሚሆነው? ምን ላይ ያተኮረ አንድነት ነው ሙስሊሞች ሊኖራቸው የሚገባው?
ጥሩ ጥያቄ ነው። እስልምና መሰረታዊ የሆኑ ነጥቦች ላይ የተመሰረተ እምነት ነው። ኡሱሎች አሉት። በእነዚያ ኡሱሎች ላይ የሚያገናኘን ነገር እነዚያን ኡሱሎች አብረን ይዘን በእነዚያ መሰረታዊ በሆኑ ነገራቶች ማመን አንድ ያደርገናል። በእነዚህ መሰረቶች አንድ ከሆን አንድነታችን ተጠብቋል ማለት ነው። አብዛኛውን ጊዜ ሰዎችን የሚለያይ ነገር ምንድነው? አንደኛ ግባችን ወይም አላማችን አንድ ካልሆነ ልንለያይ እንችላለን። እነዚያ የምንሰራቸው የምንተገብራቸው ነገራቶች አንድ ቢመስሉም ነገር ግን ሄደን ሄደን የምንደርስበት መምታት የፈለግነው ግብ የተለያየ ከሆነ መለያየት ያለ ነው ማለት ነው። መለያየት ይፈጠራል። በዚህ መሰረት አላህ ስብሓነሁ ወተዓላ እኛን የፈጠረበት ትልቅ ዓላማ አለ። ያንን ዓላማ ለማሳካት የምንጓዝ ከሆነ ደግሞ መለያየት አይፈጠርም ማለት ነው። ስለዚህ መጠበቅ ካለበት መሰረታዊ ነገሮች አንዱ ምንድነው? ዓላማችን አንድ መሆን አለበት ነው። አላህ ስብሓነሁ ወተዓላ ሰዎችን ወይም ባሮችን አላህ ስብሓነሁ ወተዓላ በዚህ ምድር ላይ ኸሊፋ አደረጋቸው፣ ምትክ አደረጋቸው። ከአባታችን አደም ጀምሮ إذ قال ربك للملائكة إني جاعل في الأرض خليفة ነው የሚለው አላህ ስብሓነሁ ወተዓላ። ለመላኢካዎች በዚህ ምድር ላይ እኔ ምትክን ላደርግ ነው፣ እቺ ምድር የሚተካት ማለት ነው። ከዚያ በኋላ ነው አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም እና ሌሎችን የእሱን ዝርያዎች በዚህ ምድር ላይ ምትክ ያደረጋቸው። እነዚህ ሰዎች ወይም ሰዎች በአጠቃላይ በዚህ ምድር ላይ ምትክ የተደረጉት ለምንድን ነው? لتحقيق العبودية لله عز وجل፣ አምልኮ ለአላህ ስብሓነሁ ወተዓላ ለማረጋገጥ ሲባል ነው አላህ ስብሓነሁ ወተዓላ ምትክ ያደረጋቸው። ስለዚህ ዋናው አንድ የሚያደርገን ነገር የሆነ የምንሄድለት የምንጓዝለት ዓላማ አለ ማለት ነው። በዚህ ምድር ላይ እንድንፈጽም እንድናረጋግጥ የታዘዘን ነገር አለ። እሱ ምንድነው? ዒባዳ ነው። ያንን ነገር ለማስፈጸም ከሆነ ሂደታችን ያ ነገር አንድ ያደርገናል። መሰረታዊ አንድነታችንን የሚጠብቅ ትልቅ መሰረት ነው ዒባዳ። አላህ ስብሓነሁ ወተዓላ እንዳለው በሱረቱ ዛሪያት 56ኛው አያ ላይ وما خلقت الجن والإنس إلا ليعبدون፣ ሰዎችንም ሆነ አጋንንቶችን አልፈጠርኳቸውም ይላል። እያወራን ያለ ነው አልዋሕድ አልኢስላሚያ ነው፣ ወይም ደግሞ እስላማዊ አንድነትን እያወራን ያለ ነው። ስለዚህ ሐታ ከእኛ ከሰዎች ጋር እንኳን ቢሆን ከሌሎቹ ጋር እንኳን አንድነትን መፍጠር የሚያስችል መንገድን ያስቀመጠ እምነት ነው ሃይማኖታችን። ምክንያቱም ዋህዳው በእስልምና ላይ የተመሰረተ ነው። እስልምና ማለት ደግሞ هو العبادة نفسه ነው፣ ዒባዳ ራሱ ነው እስልምና የምንለው። وما خلقت الجن والإنس፣ ሰዎችንም ይሁን አጋንንቶችን አልፈጠርኳቸውም إلا ليعبدون፣ እኔን እንዲያመልኩኝ እንጂ ይላል አላህ ስብሓነሁ ወተዓላ። አንደኛ የእኛን አንድነት መሰረት የሚጠብቁ ወይም ደግሞ አንድ የምንሆንባቸው ልንሆንባቸው የሚገቡ ነገራቶች አንዱ ምንድነው? ዒባዳ ወይም ደግሞ ግባችን አላማችን ዒባዳ መሆን አለበት ነው። መሰለን ሁኔታዎችን በምናራምድ ጊዜ ወይም ደግሞ እስልምናን ራሱ ይዘን በምንቀጥል ጊዜ አላማችን ሌላ ከሆነ ዒባዳ ሳይሆን ሌላ የራሳችን ፍላጎት ለማሳካት የሚሄድ አንጃ ካለ በዚህ መካከል ምን ይፈጠራል? መለያየት፣ መጋጨት ይፈጠራል ማለት ነው። ስለዚህ ሁላችንም አላማችን ምናልባት ያንን ዓላማ ለማሳካት የምንሄደው መንገድ እንኳን የተሳሳተ መንገድ ሊሆን ይችላል፣ ወይም ደግሞ የተለያየ መንገድ ሊሆን ይችላል። ነገር ግን እዚያ ዓላማ ላይ መሄዳችን እኛን አንድ የሚያደርግ ነው። እዚያ ዓላማ ላይ ለመድረስ የተሳሳቱ ሰዎችን ደግሞ ወደ መንገዱ በመመለስ ጉዟችንን መቀጠል ያለብን ማለት ነው። አንዱ መሰረታዊ ነገር ይሄ ነው። ሌላኛው ደግሞ ውሕደቱል ዓቂዳ የምንለው ዓቂዳን አንድ ማድረግ። ለምሳሌ አሁን ብዙ የተፈጠሩ የእምነት ችግሮች፣ የእምነት ክፍፍሎች ሊገኙ ይችላሉ። እነዚያ ሰዎች ወደዚህ ነገር በሚሄዱ ጊዜ፣ በዚህ እምነታቸው ላይ በሚጓዙ ጊዜ ዋናው ዓላማቸው የት ነው የሚለውን ማየት የግድ ነው የሚያስፈልግ። እነዚያ ሰዎች ላይ ከመፍረዳችን በፊት፣ እነዚያ ሰዎች ተሳስተዋል ከማለታችን በፊት፣ የእኛን መንገድ አልተከተሉም ከማለታችን በፊት ማለት ነው። ሁሉም በቁርአንና በሐዲስ ውስጥ ባሉ ነገራቶች እንሰራለን ብለው የሚጓዙ ከሆነ፣ ስለዚህ እነዚያን ሰዎች ወደ አንድነት ለመጥራት፣ ወደ አንድ ቦታ፣ ወደ አንድ መንገድ ወይም ደግሞ አንድ ሆነው በአንድ እንዲጓዙ ለማድረግ የሚያግዙን መንገዶች አሉ ማለት ነው። ምክንያቱም ሀሳባችን፣ ዓላማችን በቁርአንና በሱና ወደ ገረዳችን ወይም ወደ ዓላማችን መድረስ ስለሆነ ማለት ነው። ሄዶ ሄዶ የሁሉም ወይም ደግሞ የሙስሊሞች ዓላማ ምንድን ነው? ይሄ ነው ጠለቡ ሪዳላህ ዐዘ ወጀል፣ የአላህን ውዴታ ማግኘት ነው። የአላህን ውዴታ ወይም ጀነትን ማግኘት የሚፈለገው። ስለዚህ ይህም የተጠበቀ መሆን አለበት። ሰዎች በእምነት ደረጃ በቁርአንና በሐዲስ እየተጓዙ ሲሄዱ አንድነት የሚለው ወይም ይህንን መሰረት ሲጠብቅ ይመጣል ነው። ወከዛሊክ እንዲሁም ደግሞ ውህደቱል ቅያዳ የሚባል መሪያችን ማን ነው? እኛ ሙስሊሞች መሪያችን አንድ ካልሆነ አንዱ ይሄንኛውን መሪ ነው የሚከተለው፣ ሌላኛው ይሄንኛውን መሪ ነው የሚከተለው፣ ይሄንኛውም የራሱን መሪ ነው የሚከተለው። ነገር ግን ቁርአን ደግሞ ያስቀመጠልን ነገር አለ። እኛ ማንን ነው መታዘዝ የምንችለው? ወአጢዑ ላህ ወአጢዑ ረሱላ፣ አላህን ታዘዙ መልእክተኛውን ታዘዙ በማለት አላህ ስብሓነሁ ወተዓላ ያዘናል። ይህንን መሰረት ይዘን ከተጓዝን ይሄም ደግሞ አንድ ከሚያደርጉን ነገራቶች አንዱ ነው። እንደውም መሰረታዊ ዋናው ነገር ነው። አላህ ስብሓነሁ ወተዓላ በሱረቱ ኒሳ 59ኛው አያ ላይ እንዳለው ወአጢዑ ላህ ወአጢዑ ረሱላ ምንድነው? አላህን ታዘዙ መልእክተኛውን፣ ወኡሊል አምሪ ሚንኩም፣ ከእናንተ ደግሞ የእውቀት ባለቤቶች የሆኑ ወይም የጉዳዩ ባለቤት የሆኑ፣ አንዳንድ ዑለማዎች እንደፈሰሩት የእስልምና ሊቃውንቶችን ከቁርአንና ከሐዲስ መረጃዎችን እያዋሰዱ ሰዎችን መምራት የሚችሉ እነሱ ስለሆኑ እነሱን ታዘዙ በማለት አላህ ስብሓነሁ ወተዓላ ያዘናል። ይህንም ውህደተል ቅያዳ ወይም ደግሞ የእኛን ተምሳሌቶቻችንን የምንከተላቸውን አርአያዎቻችንን አንድ ማድረግም አንድነታችንን ከሚጠብቁ መሰረታዊ የሆኑ የአንድነት መሰረቶች፣ መርሆች እንደ አንድ ነው የሚታየው ማለት ነው። ይህም ራሱ ወከዛሊክ እንዲሁም ደግሞ የምንጓዝበት ከየት ነው መረጃዎችን የምንወስደው? ከቁርአን ከሐዲስ ነው የምንወስደው። ይህንንም አንድ ካደረግን መሰረታዊ የሆነ አንድነትን መፍጠር ይቻላል። እደግመዋለሁ፣ እነዚህን አራት የሆኑ ነገራቶችን ማለት ነው። አንደኛ ጋያችን ዓላማችን አንድ ከሆነ፣ ሁለተኛ እምነታችን አንድ ከሆነ፣ ሶስተኛ የምንከተለው አካል አንድ አካል ከሆነ ወሆ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። አራተኛ ደግሞ የምንከተለው እንደ መንገድ ወይም ደግሞ እንደ መረጃ የምንይዛቸው ነገራቶች መረጃዎች ከቁርአንና ከሐዲስ የተወሰዱ ከሆኑ አንድነታችንን ማጠናከር እንችላለን ነው። የአንድነታችን ትልቁ መሰረቶች ናቸው ነው።
አጂብ ወላሂ አጂብ፣ በጣም ደስ ይላል። እንግዲውስ ወደ አንድነታችን ሊያፈርሱ ወደሚችሉ ነጥቦች፣ አንድነታችንን ሊያፈርሱ ወደሚችሉ ነገሮች ወደ እነሱ ብናመራና አንድነታችን ምን ሊያፈርሰው ይችላል? አንድነታችን በምን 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 ሊፈርስ ይችላል ማለት ይቻላል?
ኸይር፣ ጥሩ ነው። አንድነታችንን የሚያጠናክሩ ነገራቶች አሉ። አሁን እንዳልነው እነዚህ ነገራቶች ተጠብቀው የሚሄዱ ከሆነ አንድነታችን ተጠናክሮ ነው የሚሄደው። ነገር ግን አንድነትን የሚያፈርሱ ነገራቶች ይኖራሉ። መሰለን ለምን ልዩነት ይፈጠራል ማለት አንችልም። ልዩነት ይፈጠራል። ምክንያቱም እኔ የማስበው በራሴ አእምሮ ነው የማስበው፣ ሌላው የሚያስበው በራሱ አእምሮ ነው የሚያስበው። ዓቅሊ ለይሰ ዓቅሉሁ ማለት ነው። የኔ አእምሮ የእሱ አእምሮ አይደለም፣ የኔ አስተሳሰብ የእሱ አስተሳሰብ አይደለም። ግጭት ይፈጠራል። ከዚህ ከፊክራችን ወይም ከአስተሳሰባችን ግጭት የተነሳ ምን ይመጣል? ተፈሩቅ ይመጣል፣ ወይም መለያየት፣ መበታተን የሚለው ማለት ነው። አንደኛ ሰዎችን ሊበታትን ሊያለያይ የሚችለው ነገር ምንድን ነው? ስሜታችንን መከተል። ስሜታችንን የምንከተል ከሆነ አንድነት የሚባለው ነገር እየፈረሰ እየደከመ ይመጣል። ለዚያ ነው አላህ ስብሓነሁ ወተዓላ እኮ እያንዳንዱን የሚደነግጋቸውን ድንጋጌዎች እኛን ሳያማክር ነው አላህ Subhanahu Wa Ta'ala የደነገገው። ወይም ደግሞ የምንፈጽማቸውና የምንተዋቸው ነገራቶች በራሳችን ፍላጎት ሳይሆን አላህ Subhanahu Wa Ta'ala ባስቀመጠው መሰረት ነው የሚሆነው። ለምንድን ነው? ፈጣሪያችን እሱ ነው። ስለኛ ከኛ የበለጠ የሚያውቀው እሱ ስለሆነ ነው። አላ ያዕለሙ መን ኸለቅ ይላል አላህ Subhanahu Wa Ta'ala። የፈጠረው አምላክ አያውቅምን ይላል አላህ Subhanahu Wa Ta'ala። እኔ የራሴን ሐሳብ ይዤ አይ ጥሩ መንገድ ይሄ ነው ብዬ የማስብ ከሆነ፣ ከዚያ ከሐሳቤ ጋር ደግሞ ቁርአኑ የሚጋጭ ከሆነ፣ ሌላኛው ወንድሜ አይ አንተ ያልከው ሳይሆን ይሄንኛው ነው ትክክለኛ መንገድ ብሎ የሚጓዝ ከሆነ፣ ከሱም ጉዞ ጋር ደግሞ ቁርአኑ የሚጋጭ ከሆነ፣ እዚህ ጋር የራሳችን ስሜት ተቀላቅሎታል ማለት ነው። የራሳችን ስሜት ደግሞ ትልቁ የሙስሊሙን አንድነት ወይም ደግሞ የኔና የወንድሜን አንድነታችንን የሚያፈርስ፣ ወንድማማችነታችንን የሚያፈርስ ጉዳይ ትልቅ ነገር ነው። ኢትባዑል ሀዋ ወይም ስሜትን መከተል ማለት ነው። ለዚያ ነው አላህ Subhanahu Wa Ta'ala ስሜትን ከመከተል ከልክሎ እያንዳንዳቸውን መፈጸም ያለብንን መልካም ነገራቶችን በምንድን ነው የምንመዝነው? በቁርአንና በሱና። መጥፎ ነገራቶችን ምንድን ነው የምንመዝነው? በቁርአንና በሱና እንድንመዝን ያደረገው ማለት ነው። አንድ ይሄ ነው። ሌላኛው ደግሞ ጀህል ወይም ደግሞ አለማወቅ። አለማወቅም ወደ መለያየት ሰዎችን ሊመራ ይችላል። እሱን አለማወቅ ሸሩ ኩል ሸይ፣ የሁሉ ነገር ክፉ፣ የሁሉ የመጥፎ ነገር ሁሉ መንስኤው የሚነሳው አጠቃላይ ማለትም ባይቻልም አብዛኛው ሰው ወዳልሆነ ነገር የሚገባው ካለማወቅ ሊሆን ይችላል። ስለዚህ መፍትሄው ማወቅ ማለት ነው። አዲፍ ኢላ ዛሊክ በአጠቃላይ ደግሞ እንደ ሀገራችንም ብናወራ ለምሳሌ ጠንካራ የሆኑ ተቋምን ማጣት ሰዎችን ወደ አንድነት ምንድነው ወደ መለያየት የሚገፋፋ፣ እንዲለያዩ የሚያደርግ ነገር ነው። መጀመሪያ መግቢያ ላይ እንዳልነው ሰዎች መለያየታቸው አይቀርም። ሰዎች ምናልባት በእምነት ይለያያል፣ በአስተሳሰብ በአካሄድ ሊለያዩ ይችላሉ። ይሄንኛው መልካም ነው ብለው የሚያስበውን አይ ይሄንኛው ደግሞ በዚህኛው መንገድ ሳይሆን በዛንኛው መንገድ ብንሄድበት ነው መልካም የሚሆነው ብለው ያስባሉ ሰዎች። የሰዎች አይምሮ ስለሚለያይ ማለት ነው። ይህ ጠቢዒ ነው አስለን በተፈጥሮ ማለት ነው። እኔ እናንተ አንድ ላይ በምንቆይ ጊዜ ካልተለያየን ይህ ማለት ሌላ ችግር ማለት ነው። ምናልባት የግድ የሰው ልጅ በተፈጥሮ መለያየት ስላለበትም ይለያያል ማለት ነው። ነገር ግን ይህ ልዩነት ደግሞ እንዳይሰፋ፣ ሰፍቶ ደግሞ ከማይፈለግ ወደማይፈለግ ቦታ እንዳያመራን መንገዶች አሉ። እሱም ምንድነው? ጠንካራ የሆኑ ተቋሞች፣ ሰዎችን የሚመሩ፣ ሰዎችን የሚያስተካክሉ፣ ሰዎችን የሚያስታርቁ፣ አንድ የሚያደርጉ ተቋሞች ካሉ ደግሞ ወይም በዛ ተቋም ውስጥ ጠንካራ ሙስሊሞች ካሉ አንድነታቸው የተጠበቀ ሆኖ ይሄዳል ማለት ነው። እስካሁን ድረስ በእኛ በሙስሊሞች መካከል ወይም ደግሞ በኢትዮጵያ ሙስሊሞች መካከል ያሉ የተለያዩ ግጭቶች ብንመዝናቸውና ሚዛን ላይ ብናደርጋቸው አብዛኞቹ የሚያለያዩ ነገራቶች በጣም ጥቃቅን ነገራቶች ናቸው። ነገር ግን ጠንካራ ሰዎችን አንድ የሚያደርግ፣ በአንድነት ሰዎችን የሚመራ አካል ካለመኖሩ የተነሳ ትንሹ ኺላፍ ትልቅ ኺላፍ ተደርጎ ሰዎች እስከ መከፋፈል፣ በስም እስከ መጠራራት፣ አንዱ አንዱን በመጥፎ እስከ ማሰብ ድረስ ተደርሷል ማለት ነው። እንዳለው ደግሞ አልሐምዱሊላህ ረቢል ዓለሚን አሁን ያለው ነገር የሙስሊሞችን አንድነት የሚጠብቅ፣ እነሱን የሚያጠነክር እንደሆነ ተስፋ እናደርጋለን።
ኢንሻአላህ።
በዚህ ላይ ተጨማሪ ደግሞ እንደው ሙስሊሕ የሆነ ሰው መኖር እንዳለበት ከሚያሳየን ታሪካዊ ክስተት አለ። ነቢዩ ሰለላሁ ዐለይሂ ወሰለም በባልደረቦቻቸው መካከል ነበሩ። ባልደረቦቻቸውን አንድ ለማድረግ ያደርጉት የነበረ፣ ሂደት የነበረውን ሂደት ብንመለከት ለአንድነት የሚሰጡትን ትልቅ ቦታ መረዳት እንችላለን። እና ከዚያ ነገራቶች አንዱ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም መሰለን በዘር ግጭት ሲገኝ በመካከል ይገቡና ሰዎችን ያስታርቁ ነበር። ሁለቱ አንሳሪዩና ሙሃጅሪ በሚጣሉ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከበኒ ሙስጠሊቅ ዘመቻ እየተመለሱ እያለ ሁለቱ፣ አንዱ ከመዲና ሰው ነው፣ አንዱ ደግሞ ከመካ ሰው ነው። ወይም ሙሃጅር አንሳር ማለት ነው። ሲጣሉ ሙሃጅርዩ አንሳርዩን መታው፣ ወይም ደግሞ እየተቀላለዱ ነበር። በዛ ቀልድ መካከል ጥል ሲመጣ ተጣሉ፣ መለያየት መጣ ማለት ነው። አሁን ይህ ልዩነት ደግሞ እንዳይሰፋ ነቢዩ ዓለይሂ ሰላቱ ወሰላም መንገዱን ያጣብባሉ። ደዑሃ ፈኢነሃ ሙንቲና፣ ዘረኝነት መጥፎ ናት ተዋት እያሉ ማለት ነው።
ማለሽ እዚህ ላይ ላቁም ኡስታዝ። ክቡራን ተመልካቾቻችን የእረፍት ሰዓት ደርሷል። ኢንሻአላህ ከተወሰነ እረፍት በኋላ እንመለሳለን። ሳትርቁ ጠብቁን። አሰላሙ አለይኩም ወረሕመቱላህ።
ድሮውኑ ሌላ እምነት ተከታይ የሆነ ሰው ከሰለመ فلا يلزمه قضاء ما فاته من الصيام الواجب زمن كفره። እንደ አጠቃላይ ማነው ስለ ጾም ከትርጉሙ ማነው ጀምረን ምን መሟላት አለበት፣ ሩክኑ ምንድነው፣ ሸርጡ ምንድነው፣ ሱናዎቹ መራቅ ያለብን የሚለው።
ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ በተለያዩ ስሞች ይሰየማል። አንተ ልአወሉ ፈለይሰ ቀብለከ ሸይ፣ ካንተ ፊት ምንም ነገር የለም። ወአንተ ልአኺሩ፣ አንተ መጨረሻ ነህ። ፈለይሰ ባዕደከ ሸይ፣ ካንተ ኋላ ምንም የለም።
ውድ ተመልካቾቻችን ኢንሻአላህ ከእረፍት ተመልሰናል። ስናወራ የነበረው ስለ አንድነትን ሊያፈርሱ የሚችሉ ነገሮችን ነው። ኢንሻአላህ መጀመሪያ እዚህ ላይ ከእረፍት በፊት የተቋማዊ አመራር ወይ ደግሞ መጅሊሱ ያን ያክል ጠንካራ ሆኖ አለመኖሩ ይሄ በመካከላችን ያለው ልዩነት ሊሰፋ አድርጎት ነበር ብለናል። ኢንሻአላህ ለወደፊት ጥሩ ተስፋ አለን ብለን እናስባለን። ኢንሻአላህ አላህ ይጨመርበት። ቀጣይ ነጥብ ሊነሳ የሚችለው እዚህ ላይ የተሳሳተ መረጃ መከተል፣ ይሄ ከስሜት ጋር ምንም በተለይ በተለይ social media ላይ share comment ምናምን ማድረጉ እዚህ ላይ ተያይዞ የሚባል ነገር ካለ የተወሰነ እንድትለን።
ኸይር፣ ትክክል ነው። አንድነታችንን ከሚያፈርሱ ነገራቶች ወይም ዋቂዕየም በተጨባጭ አሁን እየታዩ ካሉ አንድነትን ከሚያፈርሱ ነገራቶች አንዱ ነው ማለት እንችላለን። የተሳሳተ መረጃዎችን መከተል ወይም ማሰራጨት የሚሆን አንድነትን የሚያፈርሱ ነገራቶች ናቸው። ምናልባት አንደኛ አንተ ማሰራጨት የሌለብህን ነገር ራሱ ማሰራጨቱ አንድነትን የሚያፈርስ ነው ማለት እንችላለን። ሰዎች ከአንድ ሰው ማወቅ ያለባቸው ማየት ያለባቸው አስሉ ነው ወይም መሰረቱን ነው ማየት ያለባቸው። ይህ ሰው ትልቅ ዓሊም ነው የሚል ነገር ካለ በህዝቡ መካከል የተወሰኑ ችግሮችን ብቻ በማንሳት ያንን ነገር ማሰራጨት ያ ነገር ራሱ ትክክል እንኳን ቢሆን ተገቢ አይደለም። ዓላማው ምንድን ነው? ሰዎች በዚያ ዳዒ ላይ ያላቸውን እምነት በዚያ ዓሊም ላይ ያላቸውን እምነት እንዲቀንሱ ነው ወይስ ደግሞ እሱ ላይ ረድ እንዲሰጡ እሱ ተሳስቷል ብለው እንዲናገሩ ነው? ምንድን ነው የተፈለገው? ይሄን ለምንም መፍትሄ ሊሆን አይችልም። ምናልባት ያንን ሰው ለማስተካከል ሲባል ነው ከተባለ በፌስቡክ አይደለም ሰዎችን ማስተካከል የሚቻለው፣ ወይም ደግሞ በዋትሳፕ ወይም በተለያዩ social media ዎች ላይ ያልሆኑ ወሬዎችን ሀታ እውነት እንኳን ቢሆኑ በማሰራጨት አይደለም። ለዛ ሰው አንተ የምታስብ ከሆነ ያንን ወደዛ ሰው ሄደህ ያንን ሰው መክረህ ማስተካከል ነው ያለብህ። ሌላው ደግሞ አብዛኛው የሚሰራጩ ነገራቶችን ካየን ደግሞ በኋላ ከቀን በኋላ ካየሃቸው ትክክል ሳይሆኑ ቀርቶ ታያቸዋለህ። ወይም ደግሞ የሚሰራጩ ነገራቶች ራሱ ሆነ ተብለው የሚሰሩ ለራሳቸው ተቆራርጠው የሚገቡ ሙሉ መልእክት ሳይሆን ግማሽ መልእክትን በማስተላለፍ ወይም ደግሞ አንዱን መልእክት ከሌላኛው ቦታ ሌላኛው መልእክት ወደ ሌላኛው ቦታ በማስገባት በማሰራጨት ዓለም ተዝዊር ላይ ነው ያለነው ማለት ነው። እና ከነዚህ ነገራቶችን መጠንቀቅ አስፈላጊ ነው የሚሆነው። ለዚህ ነው አላህ Subhanahu Wa Ta'ala ይህ ነገር በ social media ላይ የሚሰራጭ ነገር ቢሆንም ወይም ደግሞ ሰዎች እንደዚሁ የሚያናፍሱት ነገራቶች ቢሆንም ማረጋገጥ እንዳለብን አላህ Subhanahu Wa Ta'ala መልእክት ያስተላለፈው። يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ይላል አላህ Subhanahu Wa Ta'ala። እናንተ ያመናችሁ ሰዎች ሆይ إن جاءكم فاسق بنبأ አንድ ፋሲቅ የሆነን ዜና ይዞላችሁ ከመጣ فتبينوا ነው የሚለው አላህ Subhanahu Wa Ta'ala። فتثبتوا አረጋግጡ ያንን ነገር እንድናረጋግጥ ነው አላህ Subhanahu Wa Ta'ala ያዘዘን ማለት ነው። የሆነ ነገር ነሽር ተደረገ ወይም ደግሞ share ከተደረገ በኋላ አነበብንም خلاص ያሰው ወረደ ማለት ነው እኛ ጋር። እንደዛ ተብሎ መታሰብ መታየትም የለበትም። አብዛኛው የሚሰራጩ ነገራቶች ማን እንደሚያሰራጩ አይታወቁም። እስልምና ደግሞ በመረጃ ላይ የተመሰረተ እስልምና ነው። ማንኛውንም ንግግር አንድን ሰው መጥፎ ነው ለማለት ወይም ደግሞ አንድ ሰው ጥሩ ነው ለማለት የግድ መረጃዎችን ነው የሚያስፈልገው ማለት ነው። ስለዚህ እነዚህን ነገራቶች ለራሳችንም ከነዚህ ነገራቶች መቆጠብ አስፈላጊ ነው የሚሆነው። ወከዛሊክ ሌሎቹ ደግሞ ከዚህ ነገር ያልተቆጠቡ ሰዎች አሉ። ያንን ነገር የሚያሰራጩ ሰዎችን በፋሲቅ ነው እስልምና የሚጠራቸው ወይም እስልምና الخارج عن طاعة الله مثلا ከአላህ ትእዛዝ የወጣ ወይም ደግሞ ያፈነገጠ በማለት ነው የሚጠራውና ከዚህ ነገር ሁላችንም ራሳችንን መጠበቅ መቆጠብ አለብን። ምክንያቱም ትልቁን መሰረታዊ የሆነውን ዋጅብ الذي هو الواجب بعد توحيد الله عز وجل ከአላህ Subhanahu Wa Ta'ala አንድነት ወይም በአላህ አንድነት ካመንን በኋላ ያለው ግዴታ እሱ ነው። አላህ Subhanahu Wa Ta'ala ያዘዘው ወላ ተፈረቁ يعتصموا بحبل الله በአላህ መንገድ ላይ አንድ ሆኖ ሲል ማለት በአላህ Subhanahu Wa Ta'ala ሀብል አሉ ቁርአን ነው አሉ ወይም ደግሞ እስልምና ነው አሉ። እስልምና ደግሞ በአጠቃላይ እስልምና أركان الإسلام፣ أركان الإيمان፣ ኢሕሳን ሌሎችንም ነገራቶች በዚህ ስር የሚካተቱ ነገራቶችን ያካተተ ሲሆን ከዚያ በኋላ ደግሞ ወላ ተፈረቁ ብሎ አላህ Subhanahu Wa Ta'ala የከለከለው ክልከላ ስለሆነ ያንን ነገር የሚያፈርሱብን ነገር ስለሆኑ ከነዛ ነገርም መራቅ አስፈላጊ ነው የሚሆነው ነው። ኸይር ባረከላሁ ፊክ።
ጀዛከላህ ኸይር ኡስታዝ። ያው ከእረፍት ላይ አናግረውን ነበር። ተመልካቾቻችን ኢንሻአላህ የስልክ እንግዳ ይኖረናል። ኢንሻአላህ ሼክ መሐመድ ሐሚድን ከተሳካልን እናስገባቸዋለን። ምናልባት ስልክ እምቢ ብሎናል እያሉ ነው። ኢንሻአላህ ኡስታዝ አቡበከርንም ከተወሰኑ ደቂቃዎች በኋላ የምናገኘው ይሆናል ኢንሻአላህ። እስከዛው ሌላ ነጥብ ብናነሳ አንድነትን አለመጠበቅ ሙስሊሙ ኡማ ላይ ምን አይነት ጉዳቶች ሊያደርስ ይችላል ተብሎ ይታሰባል?
እሺ፣ በዚህ ጠቅለል ያለ ምላሽ ከቁርአን መውሰድ እንችላለን። አላህ Subhanahu Wa Ta'ala ምን አለ? ወአጢዑ ላህ ወረሱለሁ አለ። አላህን ታዘዙት፣ መልእክተኛውን ታዘዙት። ወላ ተናዛዑ አትለያዩ፣ አትከራከሩ፣ ፈተፍሸሉ ወተዝሀበ ሪሑኩም አለ አላህ Subhanahu። ትፈሽላላችሁ፣ ትደክማላችሁ፣ ኃይላችሁ ይሄድባችኋል በማለት አላህ Subhanahu Wa Ta'ala ተናግሯል። አንደኛ የሽንፈት መንገድ መሆኑን ነው አላህ Subhanahu Wa Ta'ala የተናገረው። መለያየት፣ መነታረክ፣ መጣላት ማለት ነው። ከተለያየን በኋላ ደግሞ ኃይላችን ይሄዳል ማለት ነው። ግልጽ ነው። ወአጢዑ ላህ ወአጢዑ ረሱል፣ አላህን ታዘዙ፣ መልእክተኛውን ታዘዙ፣ ወላ ተናዘዑ አትከራከሩ ሲል ለምንድን ነው የማንከራከረው? ወይም ከመከራከር አላህ Subhanahu Wa Ta'ala የከለከለው ለምንድን ነው? ሊአነሁ ሰበቡ አልፈሸል የሽንፈት መንገድ ስለሆነ ነው። ወሰበቡ አድዓፍ የድክመት መንገድ ስለሆነ እና አላህ Subhanahu Wa Ta'ala በሱረቱል አንፋል 46ኛው አያ ላይ ያለው ነው። ወተዝሀበ ሪሑኩም ወስቢሩ ታገሱ፣ ኢነ አላህ መዐ ሳቢሪን፣ አላህ Subhanahu Wa Ta'ala ከታጋሾች ጋር ነው ይላል አላህ Subhanahu Wa Ta'ala። ይህ በዚህ አያ ውስጥ ሁለት ነገራቶችን ነው አላህ Subhanahu Wa Ta'ala ጠቀሰው። አንደኛ ፈሸል ሽንፈት ያጋጥመናል። ሁለተኛ ደግሞ ኃይላችን ይሄዳል ማለት ነው። ወተዝሀበ ሪሑኩም የሚለው ኃይላችሁ ወይም ቁወቱኩም በማለት ዑለማዎች ፈስረውታል። ቁዋችሁ ኃይላችሁ ይሄዳል በማለት የፈሰሩ ዑለማዎች አሉ። እና ደግሞ ሌሎቹም አንድነት ሲፈርስ ወይም መለያየት ሲመጣ የሚደርሱ ነገራቶች አሉ። አንደኛ ድክመት ይመጣል። ለምሳሌ ከታሪክ አንጻር እንኳን ብንመለከት የተለያዩ የታሪክ ክስተቶችን ከተመለከትን ለሽንፈት መንገድ ከሚሆኑ ትላልቅ መንገዶች አንዱ ምንድነው? መለያየት ነው። በኡሁድ ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ጀበሉ ሩማት ላይ መቆየት አለባችሁ በማለት ወደ 50 የሚሆኑ ሰዎችን እዛው ላይ ቆዩ፣ ከዚያ ቦታ እንዳትንቀሳቀሱ በማለት አዟቸው ነበር። ነገር ግን በመካከላቸው ኺላፍ ተገኘ። የመጀመሪያ ጊዜ ድሉ የማን ነበር? የነቢዩ ዓለይሂ ሰላቱ ወሰላም እና የባልደረቦቹ ነበር ሰለዋቱላሂ ወሰላሙሁ ዐለይሂ ወረዲየላሁ ዐን አስሓቢሂ። እና እነሱ ማሸነፋቸውን ሲመለከቱ ተራራው ላይ የነበሩ ሰዎች፣ ጎራው ላይ የነበሩ ሰዎች አልገኒማ አልገኒማ ተባባሉ። እንማረክ፣ ወደ መማረክ ገቡ። እነሱ ሰሓባዎች እየማረኩ ሲመጡ እነዚህ ቦታውን ለቀው ሲሄዱ አብዛኞቹ 10 ምናምን ሰው ብቻ ነው የቀረው። ከዚያ በኋላ ወደ ከኋላ መጥተው ሙሽሪኮቹ ነቢዩ ዓለይሂ ሰላቱ ወሰላም እንዲቆስሉ፣ ሰሓባዎች ብዙ ሰሓባዎች እንዲሞቱ ምክንያት ሆነዋል። ይሄ ለሽንፈትም ምክንያት ይሆናል ማለትን የሚያሳይ ታሪካዊ ክስተት ነው። ይሄ በዚህ ላይ ደግሞ ጨምረን የተለያዩ የደህንነት መንገዶች መጀመሪያ ላይ ለመጥቀስ ሞክረን ነበር። ደህንነቶች እንዳይገኙ አምን የሚባለው ነገር እንዲጠፋ ከሚያዳርጉ ነገራቶች አንዱ መለያየት ነው። አንዱ አንዱን ሳያግዝ ሲቀር፣ አንዱ አንዱን ሳይገነዘብ ሳይረዳ ሲቀር መለያየት ይመጣል። በዚህ ላይ ተጨማሪ ደግሞ ደህንነት የሚባለው ነገር፣ ሰላም የሚባለው ነገር ይጠፋል። ሰዎች በራሳቸው ላይ ለመስጋት ወደ መስጋት ይጀምራሉ። በቤተሰቦቻቸው ላይ ስጋት ይዛቸዋል። በገንዘባቸው ላይ ስጋት ይዛቸዋል። በማህበረሰባቸው ላይ በአጠቃላይ ስጋት ይዛቸዋል። እና አንድነትን የሚያፈርሱ ብዙ ነገራቶች አሉ። አንድነት በመፍረስ ደግሞ የሚመጡ ችግሮች በአጠቃላይ በአፍራድ ላይ personally እያንዳንዱ ሰው ላይ የሚመጣ ችግር ነው። በማህበረሰቡ ላይ ደግሞ የሚመጣ ችግር ነው። ሐታ በእኛና በአላህ መካከል ላይ ባለው ነገር ላይ እንኳን ችግር የሚፈጠር ነገር ነውና ከዚህ መራቅ አለብን።
ጀዛከላህ ኸይር ኡስታዝ።
ባረከላሁ ፊክ።
እንዲሁ ከሳምንቱ የሰማነው አንድ ደስ የሚል ዜና ነበር። የኢትዮጵያ ሙስሊሞች ተቋማዊ ለውጥና የአንድነት ሀገር አቀፍ ስብሰባ ነበር። እናም ከዛ ደስ የሚል ውጤት ነው የተገኘው ተብሎ ይታሰባል። ኢንሻአላህ ለወደፊትም ጥሩ ነገር እናስባለን። መጀመሪያ ዜናውን እንዴት አገኘኸው?
ዜናውን እንዴት አየኸው? ወላሂ ዜናውን መጀመሪያ ስሰማ የተሰማኝን ነገር መግለጽ ነበረብኝ፣ በምንም አይነት መንገድ ቢሆንም ማለት ነው። ነገር ግን አዲስ ስለሆነብህ ወይም ደግሞ ጠብቀኸው የማትጠብቀው ነገር ስለሆነ ይህን ያክል ነው ደስታዬ ብለህ ወይም ደግሞ የሆነ አስተያየት መስጠት ራሱ በጣም ይከብዳል።
አጂብ።
ምክንያቱም ያልጠበቅከው ነገር ነው። በግማሽ ሰዓት ውስጥ የተገኘ ለውጥ ማለት እንችላለን። በመጀመሪያ ላይ መነታረክ፣ መጣላት፣ የሆነ ብዙ የተፈጠሩ ችግሮች አሉ። በኋላ ላይ ያ ነገር 100% መቀልበሱ መቀየሩ ያው ትልቅ ዜና ነው ማለት ነው የሚያሳየን።
አልሐምዱሊላህ። ኢንሻአላህ ስልክ አለ እየተባለ ነው።
አልሐምዱሊላህ ረብል ዓለሚን።
ሄሎ፣ ሰላም አለይኩም። ሄሎ፣
ወአለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣህ ኡስታዝ አቡበከር።
እንኳን ደህና ቆያችሁኝ።
ኡስታዝ እንግዲያውስ ስለ የሙስሊሞች አንድነት ነው እያወራን ያለ ነው። እዚህ ላይ የተወሰኑ ነጥቦችን አንተ ጋር እንድናነሳ ነው የፈለግነው። ጃሂዝ? ሄሎ።
መርሐባ መርሐባ።
በዘር በቋንቋና በብሔር ሙስሊሙ ማህበረሰብ ልክ እንደ ከእስልምና ውጭ ያለው ማህበረሰብ ተለያይቶ እናየዋለን እና ልክ መስጂድ ውስጥ አንተ ጋር ሶፍ አብሮ የሚቆመው ሙስሊም ልክ ካፊሩ እንደሚጠላህ ወይ ደግሞ ከዛ በላይ ሲጠላህ እና እንደዚህ ስንለያይ ይታያልና በዚሁ የምትለን ነገር ካለ።
ያ ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በቅድሚያ እንኳን እዚህ በተከበረ ወር አላህ ሱብሓነሁ ወተዓላ ደግሞ መቶ ወደ አንድ መስመር ይወስዳል ተብሎ በሚጠበቅ የዑለማዎች ተቋም ርክክብ ቀን ላይ ነው የተገናኘ ነው።
እንኳን አብሮ አደረሰን።
ዛሬ አልሐምዱሊላህ ሰላማዊ በሆነ መልኩ ተቋሙን ተረክበዋል ዑለሞቹ። እንግዲህ ቀጣይ ጥሩ ነገር እንጠብቃለን።
አልሐምዱሊላህ።
እንደ ማህበረሰብ የተሻለ ነገር ይሰራል ብለን እናምናለን። እዚህ ደረጃ አላህ ካደረሰ ናም።
አዎ እንቀጥል ኡስታዝ።
እሺ። እና በመቀጠል ያው ያነሳኸውን ጉዳይ እንግዲህ ከዚህ አንድነት፣ ሁልጊዜ አንድነት ማለት በሁሉ ነገራችን አንድ መሆን ተደርጎ የሚታሰብበት ተጨባጭ የሚኖር ማህበረሰብ ጋር ስለ አንድነት ስታወራ በጣም ነገሩ ትንሽ ከበድ ሊል ይችላል። እኛ እንደ ሙስሊም እኛ ከምንም በላይ አላህ የሰጠን ስም አለ፣ ሙስሊሞች ነን። በተለያየ አይነት መልኩ ሊፈጠሩ የሚችሉ ኺላፍ፣ የልዩነት ሀሳቦች ይኖራሉ። እነዛ የሚስተናገዱበት መርህና ህግ የተቀመጠልን ሰዎች ነን። እንደው ለእኛ ከበቂ በላይ አኢመቱል አርባዓ ይሄ ተዓዩሽ ላይ ግልጽ የሆነ የተዓዩሽ ተምሳሌት ናቸው ያለን። ከዛ አልፈን እንግዲህ ሰው እንደ ሙስሊም ላኢላሃ ኢለላህ የሰበሰበው ሰው፣ በሰውነቱ የሚሰባሰብ ሰው ከዛ ቁንጥል በሆነ ነገርና ቀበልያ ውስጥ ገብቶ በዘር፣ በብሔር፣ በሌሎች መሰል በጀማዓ እየታጠረ ራሱን ከትልቁ ዓለም ወስዶ ትንሹ ዓለም ውስጥ ማስገባት ይሄ ዲኑን ካለመረዳትና ካለን የእውቀት ጥበት አንጻር ነው ብዬ አስባለሁ። እስልምናን ስትረዳው እየሰፋህ ነው የምትሄደው፣ ስትርቀው ደግሞ እየጠበብክ ትሄዳለህ። ወይም ደግሞ ግንዛቤያችን እያነሰ በሄደ ቁጥር ያው ነው ሊፈጠር የሚችለው። ሐቂቃ ቅድም አንተ ያነሳቸው ሀሳቦች ህመም ናቸው ለኛ። መስጊድ ላይ አብሮ የሚሰግድ ወንድምህ አንተን ሰላም ለማለት እንኳን ሲጠየፍ ወይም ደግሞ ፊቱን ሲያኮሳትርብህና ሰላምታ ስትሰጠው ለአንተ ሰላምታ መስጠት ሳይችል ከዛ ባለፈ ሌላ ግንኙነት ካለው አካል ጋር በፍቅርና በተለያየ እንደው በእምነትም በመርህም የማይገናኝ አካል ጋር ተግባብቶ ተላልሶ ተከባብሮ ሲኖር ወንድሙ ማክበር ሳይችል በሌላ ተቀጽላ ነገር ውስጥ ሲኖር ስትመለከት ከዚህ በላይ የሚያም ነገር የለም። እና እንግዲህ እስልምናችን የአንዱ የሐቅ ባህሪውም ይሄ ነው። ውጣ ውረድ አለው፣ ፈተና አለው፣ ጀነት ያለው ነገር ነውና እንደ የተለያየ ነገሮችን ያስወጣል። እነዚህ ማሳያዎቹ ግን በትክክል የእኛነታችን መገለጫ ስላልሆኑ ከዚህ ስሜት መውጣት አለብን። እኔ ረመዳን ተውሂድ ሰፍ ለማምጣት በጣም ትልቁ ሚና ካላቸው፣ ትልቅ ድርሻ ካላቸው፣ ፍርሳውም ነው ብዬ ከማስባቸው ጊዜያቶች አንዱ ረመዳን ነው። ረመዳን ኡመተል ኢስላም በአጠቃላይ ቢአክመልህ ወደ አንድነት የሚጠራ፣ ለአንድ ወር ተመሳሳይ እሳቤ ውስጥ እንድትኖር የሚያደርግ፣ በዓለም ላይ የሚገኙ ሙስሊሞች ልክ እንደ አንድ ቤተሰብ በአንድ ሰዓት ያፈጥራሉ፣ ስሑር ላይ በአንድ ሰዓት ያስራሉ። ልክ እንደ ዓኢላ ዋሂዳ እንደው ትልቅ ማሳያ ትልቅ ተምሳሌት ነውና እነዚህ ጊዜያቶች የበለጠ እኛን ተውሂዳችንን ሊያጠናክሩ፣ በመካከል ያለን ግንኙነታችንን ሊያስተሳስሩ፣ ይሄ ከውስጥ ያለን ጥላቻ ስሜት ሰፋን ማምጣት ከሚችሉ ትልቅ እድሎች ናቸው ብዬ አስባለሁና ራሳችንን እንመልከት። እኛነታችን በአንድነታችን ብቻ ነው ውጤትን ማምጣት የተሻለ ደረጃ መድረስ የምንችለው። ከዛ ባለፈ ግን ጉዳታችን የከፋ ነው። ይህንን ስናስብ ደግሞ ኢስላም ላኢላሃ ኢለላህ የሰበሰበው ማንነት ከሌላ ቅርንጫፍ ከሆኑ ማንነቶች በላይ ነው። ታሪካችን ያስተማረን ማንነታችን ያሳየንም ይህ ነው። አቡበክርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ ረዲየላሁ ዐንሁም ጀሚዓን አንድ ሶፍ ላይ ማሰለፍ የቻለ ዲን እኮ ነው እስልምና። ሁሉንም እኩል ሳዋ በይነሁም ያለ አንድ ልዩነት በአንድ መስመር ላይ እንዲገኙ ያደረገው ይሄ ዲን እኛ የነዛ ሰዎች ማንነት አካል ሆነን ዛሬ በትንንሽ ጉዳዮች ተላልቀን መኖር ሐቂቃ እስልምናን ካለመረዳትና ካለመገንዘብ ያለፈ ነገር ነው ሊባል የሚችልበት ምንም ነገር አይኖርም። ያ በሆንበት ጊዜ ምን ነበርን፣ ምን አጣን የሚለውን ነገር በደንብ ማየት ይፈልጋል። እሱ ላይ ክፍተታችንን መረዳት አለብንና ማስተካከልም ያለብን ለሌሎች ተምሳሌትና ሞዴል መሆን የምንችል ህዝቦች እኛ ደግሞ ዛሬ ወንድም ለወንድም አሁን እየሰማን ያለነው ነገር ኢትዮጵያ ላይ ሰሞኑ አፋርና ሶማሌ ወንድሞቻችን ሁለቱም ሙስሊሞች 100% የሆኑ ወንድሞች በተለያየ ቦታ የምንሰማቸው የሆነ ግጭት ሲነሱ በተለያየ በትንንሽ የጠብ ተነስተው ለመገዳደል ሲፈላለጉ በረመዳን ደም ሲፋሰስና ሰው ሲሞት ታያለህና ሰው ወዴት እየሄደ ነው? ምንድነው የተፈጠረበትን ዓላማ ረስቶ እስልምናውን ዘንግቶ ወዴት ነው መፍትሄ የሚፈልገው? እስላም የሁሉ ነገር መፍትሄ ነው እያል ለእኛ መፍትሄ መስጠት መሆን ካልቻለ መቼም ችግሩ ከኢስላም አይደለም ከኛ ነው። ያን ማሰብ ይፈልጋል ነው የምለው።
ይቅርታ ኡስታዝ፣ እዚህ ላይ ሰዓታችን እያለቀ ስለሆነ ማጠቃለያ ቢጤ ቢያደርጉልን።
እኔ እንግዲህ አውፍ በሉ በቅድሚያ ዘግይቼ ስለገባሁ መንገድም ላይ ስብሰባም ላይ ቆይቼ ነው። በአጠቃላይ እኛ እንደ ሙስሊም ለሌሎች ተምሳሌት መሆን የምንችልበት ማንነት ያለን ሰዎች ነን። ትልቅ የሆነ ድስቱር አለን፣ ድስቱር ኢላሂ። ይሄ ደግሞ በታሪካችን ለሰው ልጆች ተምሳሌት ሆኖ ለዓለም ቁንጮ ሆኖ ትልቅ ማሳያ የሆነ ዲን የያዝን ሰዎች ነን። የዚህ ዲን ባለቤቶች ይሄ ብቻ ሀገር ኢትዮጵያን እንደ ኢትዮጵያ ሳስባት ተስፋዎቿ ሙስሊሞች ናቸው ብለን እንድታስብ ትገደዳለህ። አንዳንድ ጊዜ ማለት በቃ እኛ በእኛነታችን ለዚች ሀገር ስቃይ ሳይሆን ተስፋ ነው መሆን ያለብን። ሀገራችንን ስናስብ ከማንም ጋር የተሻለ ሆነን መገኘት አለብን ብለህ ታምናለህ። ሁሉንም ማህበረሰብ ትወክላለህ፣ ሁሉንም ቀበሌ ትወክላለህ። ሁሉም ቦታ ላይ ተገኝተህ አንድነትን ይዘህ ላኢላሃ ኢለላህ የበለጠ አስተሳስሮ ተሳስረህ ለሌሎች ተምሳሌት መሆን ስንችል በጥቃቅን ነገሮች ውስጥ ወድቀን እርስ በርሳችን የምንበላላ ከሆነ ግን ሁለቱም ሀገር ኪሳራ ውስጥ ነን ያለነው። ዛሬም የተገኘው ለማምጣትም የተፈለገው አንድነት ልዩነት ሳይኖር አይደለም። ልዩነቶች ይኖራሉ። ልዩነቶቻችንን በመነጋገር እያጠበብናቸው መሄድ እንችላለን። ተቀራርበን ብዙ ነገር እንፈታለን። ይህን እናስብ። እንዲህ አንድ መሆን ከቻልን ራሳችን እናስከብራለን፣ ዲናችን እናስከብራለን፣ ለኡመቱ የሚጠቅም ነገር እንሰራለን። በሌላም ጉዳዮቻችን ቅድሚያ ልንሰጠው የሚገባ ማንነት አለን። ላኢላሃ ኢለላህ ቅድሚያ ማንነታችን ነው፣ መሰብሰቢያችን ነው። እሱን ስንይዝ ነው ለሁለቱም ሀገር ዋስትና የሚሆነን ብዬ አስባለሁ።
መልካም ኡስታዝ፣ ጀዛከላህ ኸይር ለሰጠህን ምክርና ለሰጠህን ላካፈልከን ሀሳብ። ኢንሻአላህ የአየር ሰዓታችን ለጊዜው ስላለቀ ለቀጣይ የምንገናኝ ይሆናል ኢንሻአላህ። ኡስታዝን አሚን አሚን። ኡስታዝን በጣም እናመሰግናለን። ኢንሻአላህ የቀሩ ነጥቦች ነበሩ፣ ባይሆን ቀጣይ ፕሮግራም ላይ ሰፋ አድርገን እንዘረዝራለን ኢንሻአላህ። ውድ ተመልካቾቻችን የዛሬው ሰዓት ስላለቀ በዚሁ ልናቋረጥ ተገደናል።
ኢንሻአላህ በቀጣይ እንዲሁ ሰፋ እያደረግን ውይይቶችን እናካሄዳለን። በፌስቡክ እና በዩቲዩብ በዋናነት ልታገኙ ትችላላችሁ። አፍሪካ ቲቪ ዋን ብላችሁ search ብታደርጉ በዩቲዩብም በፌስቡክም በሌሎችም ሚዲያዎች ልታገኙ ትችላላችሁ። ኢንሻአላህ እስከ ቀጣይ ፕሮግራም በዚሁ ልንሰናበታችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።